በጌታ በኢየሱስም በቃ ይኸው ስለ እግዚአብሔር የተጋረደብን ነገር ዛሬ ከዓይኖቻችን ላይ በደሙ ኃይል ይነሳል ዛሬ። ስለዚህ ስለ አሕዛብ ሰው እግዚአብሔር ልባቸው ለቀና ስለ እግዚአብሔር እንዴት ቸር ነው ብሎ የጀመረው፣ ስለ እግዚአብሔር በደንብ የሚያውቅ፣ የቤተ መቅደሱ ስርዓት የሚያውቅ፣ የአምልኮ መሪ የሆነው፣ እግዚአብሔር ቸርነቱ ቸር መሆኑን የሚያውቅ፣ እግዚአብሔር መሐሪ መሆኑን የሚያውቅ፣ ምሕረቱ ለዘላለም መሆኑን የሚያውቅ፣ ስለ እግዚአብሔር በደንብ የተረዳ ሰው ግን ግራ ተጋባ፣ እምነቱ ተፈተነ። በቃ ተፈተነ። እኔ አለ ግራ ገብቶኛል፣ ጥያቄ አለኝ። አንድ ቀን ቢገባና ይህን መዝሙር ዘመረ። ጸሎት ስፍራ ላይ ገብቶ እግዚአብሔር ሆይ አለ፣ አቤት፣ ጥያቄ አለኝ። ምን ጥያቄ? እግሮቼ ሊሰናከሉ ጥቂት ቀሯል። በቃ ቀጥለን ነው የምናደርገው። ለምን አረማመዴ ሊወርቅ ትንሽ ቀረ፣ የኃጢአተኞችን ሰላም አይቼ በዓመፃቸውም ቀንቼ ነበር። ለሞታቸው እንኳን መጣጣር የላቸው ማለት ነው። ሰው መሞት ከፈለገ የግድ አላት ሆስፒታል፣ ጳውሎስ ሆስፒታል፣ ዘውዲቱ ሆስፒታል ሄዶ 40,000 እና 60,000 ብር ካወጡ በኋላ ላይ የሚሞቱ ለጥ ብሎ ነው የሚሞቱ። በቃ ሲሞቱ በቃ ችግር የለባቸው መሞቱን ከፈለጋቸው። እሱ ብቻ ነው። ኃይለኞች ናቸው፣ ጉልበት አላቸው ይላል። የፈለጉትን ነገር ለማድረግ ኃይል አላቸው ይላል። አንተ መሞት ራሱ ጥሩ ነው ነው የሚለው እኮ ሰውየው ታውቃላችሁ። መሞት ራሱ ጥሩ ነው። የእነርሱ ሞት ራሱ ተመኘዋል። እንዴ መሞታቸው ራሱ በቃ ደስ ይላል። አንተ ዝም ብሎ ላሽ ብሎ ይሄዳሉ። በቃ ዝም ብሎ በቃ እንትን ጠይቶ የፈለገ ነገር ውስኪውን ጠጥቶ ይሁን ከተማ አጥፍቶ ይሁን ሙስና በልቶ ይሁን ምናምን ለጥ ብሎ መሞት ሲፈልግ ለጥ ብሎ ይሄዳሉ። በቃ ምንም ችግር የለባቸውም ለመሞቱ ቀላል። የዚህኛው ቤት እግዚአብሔር ቸር ነው ለሚሉ፣ እግዚአብሔር አለ ለሚሉ ግን አለ ሞታቸው እንኳን መከራ ነው አለ። በቃ እዛ ቤት በጣም ከባድ ነው አለ። እዚህ ቤት እግዚአብሔር አለ እያሉ፣ እዚህ ቤት ጸሎት ነው እያሉ፣ እዚህ ቤት ጽድቅ ነው እያሉ፣ እዚህ ቤት እግዚአብሔርን እየፈለጉ ሁሉ ነገር ከብዶባቸዋል አለ። እዚህ ቤት ግን አመፃን እየተከተሉ አገር እያጠፉ የእግዚአብሔር እውነት አለ ለሞታ ተው፣ ሌላ ነገር ተው፣ ለሞታቸው እንኳን መጣጣር አለባቸው። መመሄድ ከፈለጉ ለሽ ብሎ ነው የሚሄደው። ሞታቸውን እንኳን ተመኘዋል። በቃ አጭረዋል፣ ተመኘዋል። ግርም ነገር ከተቃወሰ ነገር ዛሬ ትወጣለህ ብሎ
ከተቃወሰ ነገር
የሚገርም ነገር በቃ ተመኘዋል። በጣም እንደ ሰው በድካም አልሆኑም። እንደ ሰው በድካም አልሆኑም። በቃ ከበሰው በድካም ነው። ስለዚህ ትዕቢት ያዛቸዋል። በቃ እነሱ እንደ ሰው ድካም ስላልያዛቸው፣ ፈለጉት ነገር ማድረግ ስለቻሉ፣ ኃይል ስላላቸው፣ ለሞታቸው እንኳን መጣጣር ስለሌለባቸው በቃ ትዕቢት ያዛቸው። በእግዚአብሔር ላይ መናገር ጀመሩ። አሁን ፈጣሪ እግዚአብሔር ሁሉን ያውቃል እኔ ማለት ጀምሩ። ቀጥላችሁ ስታነቡት እናንተ ጊዜ ስላላችሁ ቤታችሁ ሁሉን ማሰማት ትችላላችሁ። እኔ ፈጠን ፈጠን ብዬ ሀሳቤን ብቻ ለማውራት ስለፈለኩ ዛሬ እግዚአብሔር እንዲህ ብሎ ልኮኛል። የተቃወሰው ነገር ዛሬ ከህይወታችሁ ላይ ይመታ። ዛሬ ማገልገል ጀምራችሁ፣ መጸለይ ጀምራችሁ፣ ፊቱን መፈለግ ጀምራችሁ፣ እግዚአብሔር አለ ብላችሁ ጀምራችሁ፣ አለ እንደ ብላችሁ የተጠራጠራችሁ፣ መጸለይ ጥሩ ነው ብላችሁ ጀምራችሁ፣ መጸለይ ጥሩ ነው ብላችሁ ግራ የተጋባችሁ ሰዎች፣ እግዚአብሔርን መፈለግ ጥሩ ነው ብላችሁ፣ እግዚአብሔርን መፈለግ ጥሩ ነው ብላችሁ የተጋባችሁ፣ ትዳር ጥሩ ነው ብላችሁ የጀመራችሁ፣ ጥሩ ነው እንደ ብላችሁ ምና ሁሉም ነገር ግራ ገብቶኛል ያላችሁ፣ ዛሬ መልእክት ይዤላችሁ መጥቻለሁ። የተቃወሰው ነገር ዛሬ በደሙ ኃይል ከላያችሁ ላይ ይመታ። አንድ ሰው ቀኝ እጁን ከፍ አድርጎ ይመታ ይበል። ድገመውና ይመታ በል። ያ ነገር ነው። ስለዚህ ትዕቢት ያዛቸው፣ ኃጢአትን በበደል ተጎናጸፉ ይላል። ይህ ጠጋ ብዬ ነው። ቁጥር 11 ላይ እግዚአብሔርን እንዴት ያውቁሉ በልዑል ዘንድ በአሁኑ እውቀት አለህን ያሉ አለ። እግዚአብሔር አለ አሁን በልዑል ዘንድ እውቀት አለህን ያሉ። እንዴት እንደዚህ ትላለህ አንተ? ቸር ነው ምናምን እግዚአብሔር አለ ምናምን ትላለህ። እናንተ እግዚአብሔር እያላችሁ ጸሎት ጸሎት እያላችሁ ቤታችሁ ባዶ፣ ኑሯችሁ ባዶ፣ በበሽታ ትሰቃያላችሁ። እኛ ግን ኃይል አለን፣ ጉልበት አለን፣ የፈለግነውን ነገር እናደርጋለን። ለሞታችን መጣጣሩ እንኳን የለም። ልዑል አሁን ሁሉንም ያውቃል እንዲህ አሉ። በአንተ ላይ እንኳን ተነሱ ሰዎቹ ከባድ ናቸው። በቃ እሺ፣ ሁል ጊዜ እየተገረፍኩ መሰደቤ በማለዳ ሆነ አለ። በቃ ይህ ቃል ከባድ ሆነ። መሰደቤ በማለዳ ሆነና ቁጥር 15 ላይ ግን ያስደነግጣል ሰው። እንዲህ ብዬ ብናገር ኑሮ አላለም ማለት እኮ። በልቡ ነው ያሰበው ተኝቶ። አልሰማችሁ ማለት አልተናገረም። ይሄን ሁሉ የተናገርኩት ነገር ሰውዬው አላለም። በልብ ያሰበው እንዲህ ብዬ ብናገር ኑሮ።
አብሮ ያሉኝ እኔ የሚመራቸው ሻራ ፈራ ብዬ የተጠበቁ ሁሉ በተሰናከሉብኝ ነበር። አላልኩም። አስቦ ግራ ተጋብቷል። እንዲህ ብዬ ብናገር ምን ማለት ነው? ከልብ ውስጥ ይጮሃል። እያሰላሰለው ይሄዳል፣ እያሰላሰለው church ይሄዳል፣ እያሰላሰለው ዘምሮ ይወጣል፣ እያሰላሰለው ቤተ መቅደሱ ይመራል፣ እያሰላሰለው ይዘምራል፣ እያሰላሰለው ይጾማል። አልተናገርኩም። እንዲህ ብዬ ብናገር ኑሮ አብሮ ያሉ ሰዎች ሁሉ ተጠነቀቅላቸው፣ ለመንጋው ጭምር፣ ለሚመራውና ለሚዘምረው ሕዝብ ጭምር ተጠነቀቀ። ነገር ግን ግራ ተጋብቷል። የእውነት እኮ ነው ግራ የተጋባው። አፉን ግን ከመናገር ጠብቆታል። በጣም የሚገርም የዚህ ሰውዬ quality ከመናገር ግን እንደምን ጠብቆታል። እንዲህ ብዬ ብናገር ኑሮ ግን አብሮኝ ያሉ ወንድሞቼ በተሰናከሉብኝ ነበር። እኛ እኮ አሁን ከኔ ብጀምሩ አንድ ነገር ከተሰማን ለ2 ሰዓት ባለማቋረጥ ቲቪ ላይ በለው፣ ስለ ሀገር በለው፣ ስለ ፖለቲካ፣ ስለ ኑሮ በለው፣ ስለ ሰፈር፣ ስለ ብለን ለሰይጣን ለሰው ሁሉ አይደለም። እኛ ሰይጣን እሺ ብሎ አይሰናክለንም እንጂ አይደለም ሰው ሰይጣን ራሱ ብናገኘው እኛ ተናግረን አይሰናክለን እሺ ብሎ። ይሄ ሰውዬ እንደዚህም ግራ ተጋብቶ ከመናገር ዝም አልኩኝ ይላል። ዳላ ካባሺያሲያ ዛሬ መልእክት ይዤላችሁ መጥቻለሁ። የትኛውም በሕይወታችሁ ላይ የታወጀባችሁ ቀውስ በደሙ ኃይል ዛሬ ከ life ኣችሁ ላይ ይመታ። ቀኝ እጃችሁን ከፍ አድርጉና ይመታ በሉ እባክህ። ድገመውና ይመታ በሉ እባክህ።